ሰላም አድማጮች፣ የመብራቱ ቲዩብ የሰበር ዜና ሰዓት ነው። አድማጮች፣ የአሜሪካው 46ኛው ፕሬዝዳንት ጆ ባይደን በጽኑ ታመው ዋልተር ሬድ ሜዲካል ሆስፒታል መተኛታቸው ተነገረ። ነገ ቅዳሜ November 20 2021 79 ዓመት የሚሞላቸው ጆ ባይደን ከዛ ቀደም ብለው በመታመማቸው የአሜሪካ ሕዝብንና የአሜሪካ ወዳጆችን አሳዝነዋል። ጆ ባይደን አሁን በሆስፒታል የሚገኙ ሲሆኑ ካማላ ሃሪስ በወንበራቸው ተተክተው እየሰሩ ይገኛሉ። ካሚላ ሀረስም ከአሜሪካ ሕዝብ ጋር በመሆን ስልጣኑን አስኬደዋለሁ ብለው መልካም ምኞታቸውን ለጆ ባይደን እየገለጹ ፕሬዚዳንት ጆ ባይደን በመልካምና በሙሉ ጤንነት እንደሚመለሱ ባለሙሉ ተስፋ ነኝ ብለው ለጆ ባይደን መልእክታቸውን አስተላልፈዋል። ካሚላ ሀረስ የጀማይካዊ የመጀመሪያዋ ጥቁር ምክትል ፕሬዚዳንት ስትሆን በአሁኑ ሰዓት ጆ ባይደን መታመሙን ምክንያት በማድረግ ወደ ዋናው ፕሬዚዳንትነት ቦታ ተመልሰዋል። ባይደን በሙሉ ጤንነት ከተመለሱ ምክትል ፕሬዚዳንት ካሚላ ሀረስም ወደ ቦታቸው ወደ ምክትልነታቸው ይመለሳሉ። አድማጮቼ፣ ለጆ ባይደን መልካም ምኞቴንና ወደ ሙሉ ጤንነት ተመልሶ ወደ ሙሉ ስልጣኑ ወደ ሙሉ ክብር ስልጣኑ እንዲመለስ እየተመኘው በሚመለሱበት ሰዓትም ከኢትዮጵያ ሀገራችን ጋር መልካም ግንኙነት አብረው ይዘው እንደሚመለሱ ተስፋ እያደረግኩኝ የዛሬውን ሰበር ዜና በዚህ አበቃለሁኝ። መልካም ጊዜ ለጆ ባይደን፣ ለፕሬዚዳንት ጆ ባይደንም መልካም ጤንነት እየተመኘው የዛሬውን ፕሮግራም በዚህ ጨርሳለሁ። የመብራቱ ቲዩብን subscribe፣ comment እያደረጋችሁ በሌላ ሰበር ዜና፣ በሌላ ዜና፣ በሌላ ፕሮግራም እስክንገናኝ ቻው፣ መልካም ቆይታ።